ሰላም፣ እንዴት ናችሁ? ዛሬ እንደተለመደው ከዶክተር ሸምስ ጋር ተመልሰናል። የአንድ ግለሰብ ጥያቄ ቢሆንም ግን የብዙ ሰዎች ጥያቄ ስለሚሆን ለውይይታችን መንደርደሪያ እንዲሆነን ከጥያቄ እንጀምር። ዛሬ ዶክተር ሸምስ ጋር ነኝ። ዶክተር ሸምስ የ sexual health expert ነው። እንኳን ደህና መጣ ዶክተር።
እንኳን ደህና ቆያችሁ።
ጥያቄው እንዲህ ይላል። ሰላም ዶክተር፣ ፍቅረኛ አለኝ። ከፍቅረኛዬ ጋር በቅርብ ነው ሴክስ ማድረግ የጀመርነው። ድንግል አይደለችም። ከዚህ በፊት ፍቅረኛ ነበራት። ለሱ ነበር ድንግልናዋን የሰጠችው እና እኔ በዛ ደስተኛ አይደለሁም። በሱ ብቻ ሳይሆን ከዚህ በፊት በነበራት ሴክስ የልጁ ብልት ትልቅ ስለነበረ አሁን ላይ የእሷ ብልት ሰፊ ነው፣ ከኔ ጋር አልተመጣጠነም እና በዚህ ምክንያት ወደ መለያየት እያመራን ነው። ምን ላድርግ ይላል። እዚህ ውስጥ
በጣም ጥሩ። ያው ብዙ ሰው የሚጠይቅ እንዲህ አፍ አውጥቶ of course ጎበዝ ደፋር ስለሆነ የሚጠየቀው፣ ግን ብዙ ሰው የሚያስበው ነው። እዚህ ላይ ብዙ ነገሮች አሉ። አንደኛ ሴቶች ያው ድንግልናቸውን ለማን ቢሰጡ ይመከራል? በተለይ እንደኛ cultural እና spiritual ወይም religious፣ በተለይ ሃይማኖታዊና ባህላዊ እንትናችን dominant በሆነበት ሀገር የሚለውን እናያለን። አንደኛ። ሁለተኛ ይሄ past comparison አለ። አሁን ልጁ ከድሮ ፍቅረኛዋ ጋር ራሱን እያነጻጸረ ነው። Relationship ላይ ይሄ ምን effect አለው የሚለውን እናያለን። ሶስተኛ ደግሞ እውነትም ከሱ ጋር ከድሮ ጓደኛዋ ስለነበረ የብልት መስፋት ወይም የሴቶች ብልት መስፋት ያመጣል ወይ፣ በሳይንስ የተደገፈ ነው ወይ የሚለውን እነዚህን ሶስት ነገሮች በዚህ ቪዲዮ በዚህ ጥያቄ ተገንዝቤያለሁ። ስለዚህ ማብራራት እንችላለን ማለት ነው። የመጀመሪያው hymen ወይም ደግሞ ድንግልና የምንለው እንደሚታወቀው በቀላሉ ሊሄድ የሚችል ስስ ስጋ ነው። የሴቶች ብልት መግቢያ ላይ 1 ወይም 2 ሴንቲሜትር ገባ ብሎ የሚገኝ ነው። በጣም በቀላሉ በ first sexual intercourse ወይም በከባድ ስፖርት ወይም ደግሞ በአንዳንድ ከባድ activity ዎች ሊፈርስ የሚችል ነገር ነው። ነገር ግን በእኛ ሀገር፣ እንደኛ ሀገር ባሉ፣ በተለይ እንደኛ ሀገር ባሉ አገሮች፣ መካከለኛው ምስራቅ፣ አረቡ ዓለም ላይ በጣም ቦታ የሚሰጠው ነገር ነው ድንግልና። ስለዚህ ብዙ ወንዶች ድንግልና ካገኙ ብዙም ይረጋጋሉ። ብዙዎቹ እንደዛ አድርጌያለሁ ሲሉ ማለት ነው። ስለዚህ ጋብቻም ላይ እንደዚህ አይነት ሀገር ባለባቸው ሁኔታዎች ላይ ለባላቸው ድንግልናቸውን ማስቀመጥ ጥሩ ነገር ነው። ይሄ የሚታወቅ ነው በእኛ ሀገር context ማለት ነው። ምክንያቱም ሃይማኖታችንም ባህላችንም በዚህ ያመዘነ ስለሆነ ማለት ነው። ነገር ግን በቀላሉ ደግሞ ሊጠፋ የሚችልና በተፈጥሮም የሌላቸውም አሉ። ያው ይሄንንም በሌላው ጎኑ መመልከት ያስፈልጋል ማለት ነው። አሁን እሱ ምንድን ነው የሚያስበው? አንደኛው ይህን ጥያቄ ያነሳው በነገራችን ላይ ድንግልናውን ሌላ ሰው ወስዶታል ብሎ ስላሰበ ነው። ስለ already ያንን ስላወቀ ነው እንጂ ከሱ ጋር ቢሆን ኖሮ ይሄ ጥያቄ አይመጣበትም ነበረ። ወይም ደግሞ ሰፋኝ ጠበበኝ የሚለው more of mental ነው። በሳይንስ የሴቶች ብልት ወይም vagina proper የምንለው elastic tube ነው። ልክ የብር ላስቲክ አለ አይደለ? እሱ ስትለቂ ይመለሳል። ይሄም በግንኙነት ሰዓት ይሰፋል። ከግንኙነት በኋላ ተመልሶ ወደ original ቦታ፣ ወደ normal ቦታው የሚመለስ ነው። ስለዚህ ከዚህ በፊት ግንኙነት ስላረገች እና የእሱ ያሁንም ብዙ ወንዶች የብልታቸው መጠን ያሳስባቸዋል። አንዱ ከሌላው የኔ ያንሰዋል፣ እኔ ይበልጣል የሚለው ብዙ ወንድ ላይ ያለ ነው። ስለዚህ ያው ሌላ ቪዲዮ ሰርተናል ባለፈው አይደለ? እዛ ላይ ማየት ይችላሉ። እሱም ምንድን ነው የሚያስበው? ራሱን ከድሮ ፍቅረኛዋ ጋር እያነጻጸረ ነው። ትክክል ያልሆነው ነገር እዚህ ጋር ነው። አሁን የሴት ብልት በግንኙነት ሰዓት ላይ stimulate ስትደረግ ቀስ እያለ ይሰፋል፣ መልሶ ደግሞ ይጠፋል ማለት ተመልሶ ይቀመጣል። ስለዚህ ከሆነ ሰው ጋር ግንኙነት ስላደረገች ሰፍቶ የሚቀር ነገር አይደለም ማለት ነው። Elastic tissue ስለሆነ ማለት ነው። ስለዚህ ያ ነገር አይደለም፣ እሱ psychologically ያሰበው ነገር ነው እንጂ የድሮ ጓደኛው ይሄ ሊያለያያቸው አይገባም። ሌላ ምክንያት ካለ ሌላው ምክንያት ፈልገው fix ማድረግ ይኖርባቸዋል ማለት ነው። ድንግልናውም ቢሆን ያው የአንድ intercourse ነው። ከአንድ intercourse በኋላ የለም። ከአንድ ግንኙነት በኋላ ድንግልና በአብዛኛው አይኖርም። እየጠፋ እየጠፋ ይሄዳል። በእርግጥ የሚፈርሰው ግን በመጀመሪያው intercourse ነው። ስለዚህ ምንድን ነው፣ ብዙ ወንዶች፣ እኔ በጣም ብዙ ታሪኮችን እሰማለሁ። ዛሬ አግብተዋቸው ማታ ግንኙነት አድርገው ነገ አይደለሽም ብለው ወደ ቤተሰባቸው የሚመልሱ አሉ። እኛ ሀገር በጣም ብዙ ነው። ከማግባታቸው በፊት የድንግልና ምርመራ የሚያስደርጉ ወንዶች በጣም ብዙ ናቸው። አሁን ደግሞ ችግር የሆነው ድንግልና ይሰራል ደግሞ ታውቂያለሽ፣ ያው ይሰራል ድንግልና 50,000 40,000 ከፍለው የሚያሰሩትም ነገር ነው በአሁኑ ሰዓት ማለት ነው። ስለዚህ ወንዶቹ more ሌላውን quality ወዶታል ወይ ጠያቂያችን አሁን እኔ የምጠይቀው ሌላ quality ያላት ማለት አንድ ሰው ስጋው ብቻ አይደለም አይደለ? Relationship ስትመሰርች እንደዛ አይደል? ሌላ quality ዎች ደግሞ አሉ። የእሷ ባህሪ በሌላ ነገር ይጣጣማሉ ወይ ይዋደዳሉ ወይ የሚለውን መመለስ አለበት ማለት ነው። እና ይሄ ነገር አንደኛ scientifically ትክክል አይደለም። ድሮ ጓደኛው ብልቱ ትልቅም ትንሽም ይሁን በዛ ልክ አይደለም። Vagina widen ያደርጋል፣ ይሰፋል፣ ይጠባል ማለት ነው። Vagina ሊሰፋና በዛው ሊቀር የሚችልባቸው ሁለት condition ኖች አሉ። አንደኛው ወሊድ ነው። በማህፀን ሲወልዱ trauma፣ pelvic trauma የምንለው ሊሰፋ ይችላል፣ loose ሊሆን ይችላል vagina ሲወልዱ ማለት ነው። Episiotomy የሚባል stitch የምንሉት በተለምዶ ሊቆረጥም ይችላል። እሱም ተመልሶ ላይሰፋ ይችላል። አንዳንድ ኢንፌክሽን ፈጥሮ በዛው ሊቀርም ይችላል። እሱ ተፈጥሮ ልጅ ሲወልዱ እንደዛ ሊሆን ይችላል። ሌላኛው ኤጅ ነው፣ እድሜ። እድሜ እየገፋ ሲሄድ ተመልሶ የመመለሱ ነገር ይቀንሳል። Elasticity ው ወይም ደግሞ widen ካረገዋል የመመለስ አዝማሚያውን ይቀንሳል ማለት ነው። እነዚህ በብዛት ያሉ vagina loose የሚሆንባቸው ነገሮች ናቸው። ነገር ግን ከዚህ ቀደም ግንኙነት ስላረገች በዛው ሰፍቶ ይቀራል የሚለው scientific ወይም ሳይንሳዊ መሰረት የሌለው ነው ማለት ነው።
እዚህ ጋር ግን ያለው አንድ ነገር የእሷ ሰፊ ስለሆነ የኔ normal ነው size ኡ፣ ግን ደግሞ አልተጣጣመም
የሚለው እንትን አይደለም። በቃ በግንኙነት ሰዓት ላይ
በሕክምና ወይም ደግሞ በጤና ላይ እንደዚህ አይነት condition ኖች
ችግር የለውም፣ ችግር የለውም ማለት ላይ ለግንኙነት የሚያስፈልጉ ነገሮች እስካሉ ድረስ normally እኮ ሊሞላው አይችልም። ማህፀን ማለት በመለጠጡ ምክንያት የህፃን ልጅን ሊያሳልፍ የሚችል ነገር ነው። ተመልሶ ግን ይመለሳል። ስለዚህ ቴክኒኮች፣ ፖዚሽኖች ምናምን መጠቀም ነው የሚኖርበት እንጂ ይሰፋል የኔ ምንም አይሞላው ሊመጣ እውነት ለመናገር፣ ምክንያቱም widen ሊያደርግ የሚችል ነገር ነው፣ ሊጠብ የሚችል ነገር ነው ማለት ነው። ልክ እንደ አፋችን ነው። አንዳንድ ሰዎች compare ሲያደርጉት አፋችን normally እንዲህ ነው አደለ? ምግብ ስንበላ ይከፈታል። ልክ ያ ግንኙነት ሊያረጉ ሲሉ ትንሽ ይሰፋል፣ ሲወልዱ ይሰፋል፣ ተመልሶ ወደ normal ይመለሳል ማለት ነው። አጠቃቀም ቴክኒኮች ምናምን ነው እንጂ ይሄ ነገር መሰረታዊ ችግር አይደለም ማለት ነው። ስለዚህ ቁጭ ብለው ደግሞ ማውራት አለባቸው። ማን ምን ይመቸዋል፣ ማን ምን አይመቸውም፣ እንዴት ቢሆን ይሻላል፣ እንዴት ባንሆን፣ ማን የትኛውን ይወዳል፣ የትኛውን የሚሉትን ነገሮች በደንብ በግልጽ መነጋገር ይኖርባቸዋል። Sex education የሚያስተምሩ ዩቲዩብ ምንም ቪዲዮዎች ደግሞ አሉ። በአሁኑ ሰዓት ሁሉም ነገር አለ። AI ም መጥቷል። Artificial intelligence በቂ information ይሰጣቸዋል። አሁን ላይ ሁሉም ነገር አለ። ግን ብዙ ሰው አንዳንድ ጊዜ ዝም ብሎ ሰዎች የሚጽፏቸው ነገሮችን ለማየት ይገደዳል። አንዳንድ ጊዜ ደግሞ ያለውንም fact አይጠቀምም። ስለዚህ ይሄ በእኔ ግምት፣ በእኔ judgment፣ በእኔ አተያይ የ information ክፍተት ብዙ ይስተዋልበታል እዚህ ላይ ማለት ነው። ያም በማስተካከል ቁጭ ብለው ቢወያዩ በቀላሉ ሊፈታ የሚችል ነገር ነው ማለት ነው።